የጠላትን ዙ 23 ጨምሮ በማውደም ዳግማዊ ቴዎድሮስ አምስተኛ ኮር ድል መቀዳጀቱን የበላይ ዘለቀ እዝ ገለጸ። ጀብደኛው ክፍለ ጦር የጦር ንጉሱ የአፋጎ ጎጃም አገው ምድር ክፍለ ጦር ወንድማማቾቹ ብርጌዶች በዘመቻ ሰማዕታት ከፍተኛ ድል ማስመዝገባቸው ተነግሯል። በወለጋ ዘራፊውና አፈናቃዩ የኦሮሚያ አድማ ብተናና ሚሊሻ በፋኖ ኃይላት ድባቅ መመታቱ ተገልጿል። በዝርዝር እንመለከተዋለን። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉንም። የጠላትን ዙ 23 ጨምሮ በማውደም ዳግማዊ ቴዎድሮስ አምስተኛ ኮር ድል መቀዳጀቱን የበላይ ዘለቀ እዝ ገለጸ። ነሐሴ 23 ቀን 2017 ዓ.ም ከቀኑ 7 ሰዓት ጀምሮ እስከ 11 ሰዓት የፈጀ ከአዲስ ዘመን እስከ አንፍራንዝ ባሉ ከፍተኛ ቦታዎች የሚሸፍን አውደ ውጊያ ተካሂዷል። በውጊያው መብረቅ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦርና ፋና የውቤ ክፍለ ጦር የተሳተፉበት ሲሆን የጠላትን ዙ 23 ማውደም ከመቻሉም በላይ ቁጥሩ በውል የማይታወቅ የአብይ ግለሰብን ኃይል ሙትና ቁስለኛ አድርገዋል ተብሏል። ጠላት በርካታ ኃይሉን ከባህር ዳርና ከጎንደር አሰባስቦ ዙ 23 ሞርተርና ዲሽቃ የቡድን መሳሪያዎችን በማስያዝ የአማራን ሕዝብ ከድተው ወደ ብልጽግና የተቀላቀሉ ከሃዲያንን አጅቦ ለተሃድሶ ስልጠና በሚል ወደ ጎንደር በማምራት ላይ እያሉ ነው በአናብስት ፋኖች መብረቃዊ ጥቃት የተከፈተባቸው። ውጊያው ለሰዓታት ያህል የቆየ ሲሆን ከጣራ ገዳም እስከ አንፍራንዝ ባሉ ከፍተኛ ቦታዎች የዳግማዊ ቴዎድሮስ አምስተኛ ኮር ግስላዎች ነግሰውበት አምሽተዋል ተብሏል። ውጊያው ከቡድን መሳሪያ እስከ ጨበጣ ተኩስና ቦምብ ውርወራ ድረስ እልህ አስጨራሽ ፍትጊያ የተካሄደበት ነው። በተለይ ጊዮርጊስ ጸበልና ወእምባሃ ሚካኤል በተባሉ የአርኖ ጋርኖ አካባቢዎች ላይ በጣም ከፍተኛ ትንቅንቅ የተካሄደበት ሲሆን በርካታ የግለሰብ ተሽከርካሪዎችን ከፊት በማስቀደም የሚደርስበትን ጥቃት ለመቀነስ ቢሞክርም ግስላዎቹ ጠላትን መርጠው ድባቅ መትተውታል። ውጊያውን በበላይነት የዳግማዊ ቴዎድሮስ አምስተኛ ኮር ምክትል ወታደራዊ አዛዥ አርበኛ ጌታቸው ያልቅበትና የኮሩ ምክትል ዘመቻ ዘርፍ ኃላፊ አርበኛ ሱራፌል እያሱ የተመራ ሲሆን የጥቁር አንበሳ ክፍለ ጦር ዋና ሰብሳቢ አርበኛ ልብ አድርግ ሙላት፣ የመብረቅ ክፍለ ጦር ዋና ሰብሳቢ አርበኛ ደግሰው ጌታሁን፣ የፋና የውቤ ክፍለ ጦር ዋና ሰብሳቢ መቶ አለቃ አየነው እንዲሁም የየክፍለ ጦሮች ወታደራዊ አዛዦችና ዘመቻ መሪዎች ፍጹም በተናበበ መንገድ ውጊያውን መርተውታል ነው የተባለው። የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር አመራሮች በኮሩ ሰብሳቢ አርበኛ ተስፋ ጌታሁን አስተባባሪነት 4 ቀን የወሰደ የውይይትና ስብሰባ ግምገማ እንዲሁም ጥልቅ የሆነ ወታደራዊ ፖለቲካዊ ቁመናን ለማዳበር በሚያስችል መልኩ ሰፊ ውይይት ተደርጓል ተብሏል። በውይይቱም የኮሩ ጠንካራና ደካማ ጎን ከመለየት ባሻገር እያንዳንዱ አመራር ሰብሳቢውን ጨምሮ የስራ አመራር ግምገማና በየዘርፉ ሪፖርት በማቅረብ አፈጻጸምን ማወቅና መረዳት ተችሏል። እንዲሁም የልምድ ልውውጦች በተሻለ ቅንነት ባለው መልኩ በሳል ሀሳብ የተገኙበት ሂስና ግለ ሂስ ማድረግ የተቻለበት መልካም አጋጣሚ ነው ሲሉ ገልጸዋል። እዝና ሰንሰለትን ጠብቆና አቅዶ ከመስራት አንጻር መልካም ጅምሮችን በማጠናከር ለተቋም እድገትና አንድነት ከመቼውም በላይ መታተር አስፈላጊ መሆኑን በጥብቅ ማስመር ተችሏል። ለመይሳው ካሳ ሁለተኛ ኮር ተግዳሮት የሆኑትን በመለየት በአራተኛው ቀን ለአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ከፍተኛ አመራሮችና የማዕከላዊ ኮማንድ አባል ባሉበት በማቅረብ ግልጽ ውይይት ተደርጎባቸው መልስና አስተያየት ተሰጥቶባቸው የጋራ ማድረግ ሲቻል ከፍተኛ አመራሮችም የውይይት ቆይታውን አድንቀው መልካም ተሞክሮ መሆኑንና ቀጣይነት እንዲኖሩ በማለት ጠንከር ያለ ሀሳብ አስተላልፈዋል ነው የተባለው። በዚያው ጎንደር የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ አንደኛ ኮር የጣና ገላውዲዮስ ክፍለ ጦር የ2018 ዓ.ም ትምህርት ለማስጀመር ከሚመለከታቸው አካላት ጋር ውይይት ማድረጉ ተገልጿል። ይኸውም በደራ ወረዳ ሙሉ የቀጠናውን መምህር፣ ርዕሰ መምህር፣ ሱፐርቫይዘር፣ ወላጆች፣ መምህር ህብረት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶችና ከየቀጠናው ያሉ የማህበረሰብ ተወካይ ነዋሪዎች በተገኙበት በመንግስት ተብዬው ጸረ አማራ ወራሪ ኃይል ለ2 ዓመት ተቋርጦ የነበረውን ትምህርት በ2018 ዓ.ም ለማስጀመር ትልቅ መድረክ በመፍጠር ዝርዝር ጉዳዮችን በሚገባ ነቅሶ መወያየት ተችሏል። በተቋማችን በኩልም የአፋብኃ ሰሜን አማራ ቀጠና አመራሮች፣ የጣና ገላውዲዮስ ክፍለ ጦር ከፍተኛ አመራሮች እንዲሁም የአንበሶና አፈርዋናት ብርጌድ አመራሮች የተገኙበት ሲሆን አጼ ገላውዲዮስ ሻለቃ አመራሮችም ተሳትፈውበታል። በተከበረው ትልቅ መድረካችን የተገኙት ባለድርሻ አካላትም ትምህርት ከየትኛውም የፖለቲካ ተጽዕኖ ነጻ ሆኖ እንዲሰጥ የተናገሩ ሲሆን በጣናው ገላውዲዮስ ክፍለ ጦር ተቋም በኩል ሊደረግላቸው የሚገቡ ድጋፎችን ጠይቀው ምላሽ አግኝተዋል። በተጨማሪም ከምዝገባ እስከ መማር ማስተማር ሂደቱ እንዴት እናስቀጥል በሚለው አጀንዳ ላይ በርካታ ጥያቄዎች ተነስተው የመፍትሄ አቅጣጫዎች የተሰጡ ሲሆን በጠያቂዎቹ በኩል የሚጠበቅባቸው ጉዳይ መኖሩን ማሳወቅ ተችሏል። እስካሁን በፋኖ ቁጥጥር ስር ያሉ ትምህርት ቤቶች ደህንነታቸው ተጠብቆ መቆየቱን ሲገነዘቡ በአብይ ጥምር ጦር ወራሪ ኃይል ስር ወድቀው የቆዩት ተቋማት ሙሉ በሙሉ መውደማቸውን እንዳረጋገጡ አያይዘው ገልጸዋል ሲል ፋኖ ሙሉቀን አለኸኝ የጣና ገላውዲዮስ ክፍለ ጦር ዋና ሰብሳቢ መረጃውን አጋርቶናል።
ጀብደኛው ክፍለ ጦር የጦሩ ንጉስ የአፋጎ ጎጃም አገው ምድር ክፍለ ጦር ወንድማማቾቹ ብርጌዶች በዘመቻ ሰማዕታት ከፍተኛ ድል ማስመዝገባቸው ተነግሯል። ቆንጆቹ ምላሽ ተራራ ላይ ጠላትን አፈር አስግጠውታል የተባለ ሲሆን የአረመኔው አገዛዝ አስከሬን እንደ ጮፌ ተጎዝጉዟል። በርካታ የጠላት መሳሪያዎች፣ ተተኳሾች ተማርከዋል። ጠላት ወታደራዊ አልባሳቱን፣ ሎጂስቲኩን ጥሎ ፈርጥጧል። የጠላት ምሽጎች በጀግኖቹ ተሰብሯል ሲል ክፍለ ጦሩ ገልጿል። የአማራ ፋኖ በጎጃም ሶስተኛ ጎጃም አገው ምድር ክፍለ ጦር በዘመቻ ሰማዕታት ባደረገው የከበባ ማጥቃት በአረመኔው አገዛዝ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ በማድረስ በርካታ መሳሪያዎችንና ተተኳሾችን ማርኳል። በዚህም ውጊያ 3 ብሬን፣ 1 ስናይፐር፣ 18 ክላሽ፣ 8700 የክላሽና የብሬን ተተኳሽ፣ 108 ወታደራዊ ትጥቅና 4 የብሬን ሽንሽን ተማርኳል ነው የተባለው። በውጊያው የደረሰው ሰብአዊ ኪሳራ 70 የሞተና ከ30 በላይ የቆሰለ የአረመኔው አገዛዝ ሰራዊት አባላት መኖራቸውንም አክሎ ገልጿል። በአጠቃላይ አውደ ውጊያ ከቀኑ 6 ሰዓት የጀመረ እስከ ማታ ድረስ የዘለቀ ሲሆን የክፍለ ጦሩ አመራሮችና አባላት በሳል አመራርነትና የጀግንነት ፊልሚያ የታየበት ነበር። መደምሰስና መማረክ ልምዱ የሆነው ጎጃም አገው ምድር ክፍለ ጦር በየአውደ ውጊያው በሚፈጽመው መብረቃዊ ጥቃት የማህር ተሰማን ቅስም ሰብሯል። ዘመቻ ሰማዕታት ተጠናክሮ ይቀጥላል ሲል የጎጃም አገው ምድር ገልጿል። የአማራ ፋኖ በጎጃም የፖለቲካ መምሪያ የአጭር ጊዜ ፖለቲካና የአመራርነት ስልጠና በመስጠት አስመረቀ። ነሐሴ 23 ቀን 2017 ዓ.ም የአማራ ፋኖ በጎጃም ሰባተኛ ሐዲስ ዓለማየሁ ክፍለ ጦር ስር ለሚገኙ አዋበል መብረቁ ብርጌድ፣ ተድላጓሉ ብርጌድ፣ የቦቅላ አባይ ብርጌድ እና ለስምንተኛ በላይ ዘለቀ ክፍለ ጦር ስር ለሚገኙ ደባይ ጮቄ ብርጌድ፣ አባ ኮስትር ብርጌድ፣ ዛምበረሃ ብርጌድ፣ ሽፈራው ገርባ ብርጌድ እንዲሁም ለዘጠነኛ ሳሙኤል አወቀ ክፍለ ጦር ስር ለሚገኘው አረንዛው ጎንቻ ብርጌድ በምክትል ሰብሳቢ፣ በጽህፈት ቤት፣ በፖለቲካ ዘርፍ፣ በህዝብ ግንኙነት፣ በአደረጃጀት፣ በህግና ስነ ስርዓት ዘርፎች የአጭር ጊዜ ስልጠና በመስጠት በደማቅ ሁኔታ አስመርቋል ሲል ድርጅቱ ገልጿል። የአጭር ጊዜ ስልጠናውን የፖለቲካና አመራርነት ምረቃ ፕሮግራምን ሲሰጡ የቆዩት የአማራ ፋኖ በጎጃም ምክትል የፖለቲካ መምሪያ ኃላፊ አርበኛ ግሩም ምሳሌ፣ የአፋጎ ህግና ስነ ስርዓት ጉባኤ አባል አርበኛ ምንያምር አዲሱ እንዲሁም የአፋጎ የፖለቲካ መኮንን አርበኛ አማረ ካሴ ናቸው። የአማራ ፋኖ በጎጃም ምክትል የፖለቲካ መምሪያ ኃላፊ አርበኛ ግሩም ምሳሌ የምረቃ መርሃ ግብር መክፈቻ መልእክት አስተላልፈዋል። በመልእክታቸውም የአፋጎ የፖለቲካ መምሪያ ያዘጋጀው የአመራርነት ስልጠና ከእስካሁኑ ስልጠና ለየት የሚያደርገው ዘመቻ ሰማዕታት እየተደረገና ልዩ ልዩ ጀብዶች እየተፈጸሙ በጎን በኩል ይህን ያክል የአመራር ኃይል ማስመረቃችን ውጊያና ስልጠና፣ ውጊያና ትምህርት፣ ውጊያና ህግ ማስከበር በተቋማችን ተጠናክረው የሚቀጥሉ የአንድ ሳንቲም ሁለት ገጽታዎች በመሆናቸው ነው ብለዋል። በተከታታይ ስልጠና ጨርሳችሁ የተመረቃችሁበት ቀበሌ አሸባሪው ኃይል ንጹሐንን በድሮን አደጋ የጨፈጨፈበት በመሆኑም ከምርም የገጠመን የህልውና አደጋ ቀላል እንዳልሆነ ማረጋገጫ ነው። በተጨማሪም የተመረቃችሁበት ቦታ የምንጊዜም የአርበኞች ከሆነው ከአርበኛ በላይ ዘለቀ ቀየ መሆኑ ምርቃታችሁን ለየት ያደርገዋል። እኛ እንደ ተቋም ጥሬ ፖለቲካ አንሰራም፣ አንከተልም። አሁን የምንወስነው የፖለቲካ ውሳኔ ነገ ምን እንደሚያመጣ አውቀን ነው ስራችን የምንሰራ ሲሉም ገልጸዋል። አርበኛ ግሩም ምሳሌ የምንታገለው የአማራን ህዝብ ህልውና ለማረጋገጥ ለአማራ ህዝብ አንድነትና ለአማራ ህዝብ ምሉ ነጻነት እንጂ እኛ በህይወት እያለን ህዝባችንን ወደ ስቃይ ለመክተት አይደለም። በዚህ ወቅት ትክክለኛ የአማራ ልጆች ስለ አንድነት እየሰበኩ የድርሻቸውን እየተወጡ ያሉ መሪዎችንም ሁሉ ሊተባበሯቸው ይገባል። ላለመጥፋት የሚታገል ለአንድነት አይቸገርምና የጠላት ጥርሶች በግንባራቸው መሸማቀቅ ታጅበው ከንፈራቸውን እንዲከደን መፍትሄው አንድነት ብቻ ነው። አርበኛ ግሩም አክለውም ተቋማችን የብዙ የሰማዕታት ጓዶች አደራ ይዞ ዓላማቸውን ለማሳካት በደማቸው ማህተም ደማቅ ታሪክ እየሰራ የሚገኝ መሰረቱ ጥብቅና በጠንካራ አለት ላይ ያቆመ ድርጅት ነው። ስለዚህ ተቋማችን ከአህያ ቆዳ እንደተሰራ ቤት ጅብ ሲጮህ አይፈርስም። በመሆኑም በተቋማዊ አሰራር አለመሸከፍ ለተጠያቂነት ስለሚዳርገን የሚጠበቅብንንና የየዘርፋችንን በመስራት ነጋችንን በተስፋ መጠበቅ በእናንተ የክፍለ ጦርና የብርጌድ አመራር ተመራቂዎች የሚጠበቅ ዋና ተግባር ስለሆነ በሰማዕታት አደራ የህልውና ትግላችን ላይ ማተኮር የውዴታ ግዴታችን መሆኑን አውቃችሁ በጊዜ የለኝም ስሜት ድርጅታዊ አሰራርና ክብራችሁ ታስፈጽሙ ዘንድ መልእክቴ ነው ብለዋል። ይህን የወደቀ ስራ አስጨርሰን የምናጠፋው መሬት ላይ ትክክለኛ ትግሉ የሚፈልገውን ስራ በቅንነት እየሰራን ህብረተሰባችንን በቅንነት ስናገለግለው ብቻ ነው። የክፋት፣ የምቀኝነት፣ የሴራና የተንኮል ባለቤት የሆኑትን ራስ ጠሎች ወደ ራስ በቅነት የመቀየር የቤት ስራ የተሰጣችሁን የተቋማችሁን ተልዕኮ አስፈጻሚዎችና መሪዎች እናንተ ስለሆናችሁ ቅንነትን መርህ አድርጋችሁ ትሰሩ ዘንድ ተቋማዊ አደራ ሰጥተናቸዋል። አማራነት ዝም ብሎ በአጋጣሚ የምናገኘው ወይም ያገኘነው ማንነት አይደለም። አማራነት ጊዜው በተቀያየር ቁጥር እንደ ልብስ ልናወልቀውና ልንጥለው የሚችል ማንነት አይደለም። አማራነት በገንዘብ የማንገዛው፣ ለሌሎች አደራ የያዙልን ብለን የማንሰጠው 5000 ዘመን የኋላ ታሪክ ያለው ውድ የባለቤቱ ንብረት ነው በማለት መልእክታቸውን ቋጭተዋል። በወለጋ ዘራፊውና አፈናቃዩ የኦሮሚያ አድማ ብተናና ሚኒሻ በፋኖ ኃይላት ድባቅ መመታቱ ተገልጿል። በትላንትናው ዕለት ሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ ገለሳ ቀበሌ ላይ የኦሮሞ አድማ ብተናና ሚኒሻ በጥምረት በመሆን ህዝባችንን ለመዝረፍና ለማፈናቀል በጠዋቱ ተኩስ ከፍተው እንደነበር ምንጮች ገልጸዋል። ሆኖም በፋኖ መልሶ ማጥቃት ተገቢውን አይቀጡ ቅጣት ተቀጥቶ በኋላ ለዝርፊያ ሰብስቦ ቀርቦ የነበረው ቄሮም ሳይቀር በደንብ መገረፉን ተከትሎ በአካባቢው ጫጫታው ተበራክቷል ነው የተባለው። ጥቃቱን በመልሶ ማጥቃት ህዝባችንን ከዝርፊያና ከመፈናቀል እንዲሁም አሰፍስፎ ቀርቦ የነበረው ጥምር ጦር አይቀጡ ቅጣት ቀጥተው አስከሬን ሳያነሳ እንዲፈረጠጥ ያደረጉት ራሳቸውን የአማራ ፋኖ በወለጋ ብለው በህዝቡ የሚንቀሳቀሱት በእነ አርበኛ አደም ተፈራ የሚመሩት ኃይሎች መሆናቸውንም ቢዛሞ ሚዲያ ከአካባቢው ማህበረሰብ ባገኘው መረጃ አረጋግጧል። በሌላ በኩል ምስራቅ ወለጋ ዞን ሲቡ ስሬና ጉቶ ጊዳ ወረዳ የሚኖሩ አማሮች ከፊታቸው ከባድ አደጋ መጋረጡንና ከዳርቻ አካባቢዎች መፈናቀል መጀመራቸውን ነዋሪዎች ተናግረዋል። ነዋሪነታቸው ሲቡ ስሬና ጉቶ ጊዳ ወረዳዎችን ልዩ ስሙ መዳሎ የሆኑት ነገደ አማራውያን ከአጎራባች ቦታዎች ማለትም ከዲጋና ከሳሲጋ ወረዳ የሚያነሳ የኦነግ ኃይል ተደጋጋሚ ጥቃት ቢከፍትባቸውም ጥቃቱን ተቋቁሞ ጠላትን አንገት በማስደፋት እስከዛሬ ድረስ ራሳቸውን ከአጥፊው ቡድን በመከላከል ቢቆዩም ሰሞኑን መከላከያ ወደ አካባቢው መግባትና የአካባቢውን አርሶ አደር ትጥቅ እየቀማ መሆኑን ተከትሎ የአካባቢው ነዋሪዎች ወደፊት ለከፍተኛ አደጋ መጋለጣቸውን ተናግረዋል። የአካባቢው ነዋሪዎች መከላከያ ወደ አካባቢያችን በመግባት ለሳምንት መሳሪያ ያለውን እያሳደደ እየቀማና በክፍል አካባቢውን ለቆ እየወጣ መሆኑን ተከትሎ ከአጎራባች ወረዳዎች ኦነግ ኃይሉን አሰባስቦ ተጠግቶናል፣ እንዲሁም ዳርቻ አካባቢዎችን ህዝቡ እየለቀቀ ወደ መሀል ቀጠና መግባት መጀመሩን ነው የአካባቢው ነዋሪዎች የገለጹት። በዚያው በምስራቅ ወለጋ ዞን ጊዳ አያና ወረዳ ከአንዶዴ ዲቾ ወደ አሊ ምንም አይነት ትራንስፖርት እንዳይደረግ በብልጽግና ሚኒሾች መታገዱን የከተማዋ ነዋሪዎች ገልጸዋልና ከአሊ አንዶዴ እንዲሁም ከአንዶዴ አሊ እንቅስቃሴ የምታደርጉ ወገኖቻችን አስፈላጊውን ጥንቃቄ እንድታደርጉ ተብሏል ሲል ቢዛሞ ሚዲያ ዘግቧል። አዲሱ የዞኑ ተሿሚን ላለፉት 8 ቀናት በአካል ለማነጋገር ያደረግነው ጥረት ሳይሳካ በመቅረቱ ህዝቡ ሰላማዊ ሰልፍ ለመውጣት ተገዷል ሲሉ የአገር ሽማግሌዎች ተናገሩ። የማይጨውና አካባቢዋ ነዋሪዎች በቅርቡ በጊዜያዊ አስተዳደሩ ፕሬዝዳንት የተሰጠ የዞኑ አስተዳዳሪ ሹመትን በተቃውሞ ሰልፍ ወጥተው ነበረ። በተካሄደው ሰላማዊ ሰልፍ በኃይል የተጫነብን አስተዳዳሪ ይነሳልን የሚሉ የተቃውሞ ድምጾች ጎልተው ተደምጠዋል። ሰልፈኞቹ ራሳችን በራሳችን እንድናስተዳድር ህገ መንግስቱ የሰጠንን መብት በኃይል ተነጥቀናል፣ ይመለስልን ሲሉ በከተማ ዋና ዋና መንገዶች በመዘዋወርና ወደ ዞኑ አስተዳደር ጽህፈት ቤት በመሄድ ድምጻቸውን አሰምተዋል። በዞኑ ጽህፈት ቤት በር የተሰባሰበው ሰላማዊ ሰልፈኛ ወክለው የተናገሩት የሀገር ሽማግሌዎች ከነሐሴ 15 ቀን 2017 ዓ.ም ጀምሮ አዲስ የተሾሙት የዞን አስተዳዳሪ ለማናገር ያደረግነው ጥረት ባለመሳካቱ ለሰልፍ ወጥተናል ብለዋል። አዲሱን ሹመኛ ለማነጋገር የዞኑ ጽህፈት ቤት ድረስ ደጋግመን ብንሄድም እኔ በፕሬዝዳንት ታደሰ ወረደ ነው የተሾምኩት፣ እሱን ጠይቁ የሚል የለበጣ ምላሽ ሰጥተውናል ሲሉ አማረዋል። ዛሬ ለተካሄደው ሰላማዊ ሰልፍ ምላሽ ለመስጠት ቢጠየቁም በንቀት ትተውን አልፈዋል ያሉት ተወካዮቹ ጥያቄያችን ህዝባዊ አስተዳደራችን ይመለስ የሚል ነው። ጥያቄያችን እስኪመለስ በሰላማዊ መንገድ የምናካሄደው ትግል ተጠናክሮ ይቀጥላል በማለት አስጠንቅቀዋል። ዝናቡ ገብረ መድህን ዞኑን ሲያስተዳድሩ የቆዩትን ሀፍቱ ኪሮስን ተክተው በጊዜያዊ አስተዳደሩ ፕሬዝዳንት ታደሰ ወረደ ፊርማና ማህተም በተጻፈው ደብዳቤ ከነሐሴ 18 ቀን 2017 ዓ.ም ጀምሮ እንዲያስተዳድሩ መሾማቸው ይታወሳል። ውድ የብላክ ላይን ሚዲያ ቤተሰቦቻችን የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።